ለእናንተ ይሁን ቅዱሳን እግዚአብሔር ወገኖች፣ ዛሬ ደግሞ እንደገና በድጋሚ በፊታችሁ ለመቆም እግዚአብሔር አስችሎኛል። አምላኬን ከልብ በጣም አመሰግናለሁ። ዛሬ ደግሞ ሁለተኛ ቀናችን ነው። እንደ እግዚአብሔር ፍቃድ እንግዲህ ትናንትናም የተመለከትነው ጥቅስ አለ። በኤርሚያስ ምዕራፍ 4 ላይ በመደገፍ አንድ ሀሳብ ነግሬያችሁ ነበረ። በዛ ሀሳብ ላይ እንደምነጋገር ዛሬም በድጋሚ ነግሬያችሁ ነበር። የተለያየ ነው። ዛሬም እንግዲህ ይህን ሀሳብ እንጀምራለን። ይህን የእግዚአብሔር ቃል ከማጥናታችን በፊት አሁንም የእግዚአብሔር መንፈስ እንዲያስተምረን ሁላችንም ለእግዚአብሔር ክብር ዝቅ ብለን እንጸልያለን። በሰማይ ያለ የምትወደን አምላካችን እግዚአብሔር፣ በዚህ ሰዓት እኔንና ይህን ቃል ለመስማት በቤታቸው ያሉትን ልጆችህን እግዚአብሔር አምላካችን ሆይ አንተ እንድትባርከን ደግሞም ባርከህን ለዛሬም ስላደረስከን በጌታችን በኢየሱስ ክርስቶስ ክቡር ስም ክብር ላንተ ይሁን። አሁን በዚህ ሰዓት የሕይወት ቃልህን እንከፍታለን። ጌታ እግዚአብሔር ሆይ በዚህ በዛሬው ደግሞ ቃል እንድትናገረን፣ የልብህን ለልባችን እንድትናገር፣ እግዚአብሔር ሆይ ምን መሆን እንዳለብን ካንተ የሆነ ቃል እንዲመጣልን፣ በዚህ ቃል ደግሞ እንድንሰራ፣ ወገኖቼ ባሉበት ስፍራ ትልቅ የሆነ ለውጥ ፈውስ እንዲመጣ በጌታ በኢየሱስ ስም እጸልያለሁ። ይህን ማድረግ የምትችል አምላክ ስለሆንክ፣ በቃልህ ወደ እያንዳንዳችን ልብ መምጣት ስለምትችል አመሰግንሃለሁ። አምላክ አግዘኝ፣ እርዳኝ። በቃልህ ለወገኖቼ ድረስ። የሚፈወሰውን ፈውስ፣ የሚነቀለውን ንቀል፣ የሚተከለውን ትከል። ይህን ስለምታደርግ ታማኝ ስለሆንክ አከብርሃለሁ። በጌታ በኢየሱስ ስም አሜን። መልካም ቅዱሳኖች እንዴት ናችሁ? ሰላም ናችሁ? እግዚአብሔርን ከልብ አመሰግናለሁ። እንዳልኳችሁ ትናንትና ባለው ቀጣይ ነገር ደግሞ እንመለከታለን። እንግዲህ ጌታ ቢፈቅድ በዚህ በጳጉሜ ከእናንተ ጋር አብረን ጊዜ እናሳልፋለን። ይህ በጣም ወሳኝ ነው። በዚህ በስድስት የጳጉሜ ጊዜያቶች ውስጥ ሁሉ ራሳችሁን እንድትፈትሹ በጣም እጋብዛችኋለሁ፣ አደፋፍራችኋለሁ። ይህቺ ሳምንት እንዲህ ዝም ብላ የምታልፍ ሳምንት አይደለችም። ዓመቱን በሙሉ ለእግዚአብሔር ክብር ነበር ያሳለፍነው ወይስ ደግሞ እግዚአብሔር በእኛ አዝኗል? ማስቀደም ያለብንን ሳናስቀድም ማስቀደም የሌለብን አስቀድመን ይሆን አላውቅም። ሁላችሁም በቤታችሁ በመጾምና በመጸለይ ይህንን ሳምንት ለጌታ ራሳችሁ እንድታስረክቡ በታላቅ በጌታ ፍቅር ጥሪዬን አቀርብላችኋለሁ። እንግዲህ ወገኖች ወደ ዛሬው መልእክት እንገባለን። ትናንትና ያነበብኩትን ጥቅስ ደግሜ አነባለሁ። ኤርምያስ ምዕራፍ 4 ቁጥር 4 እንደዚህ ይላል። እናንተም የይሁዳ ሰዎች በኢየሩሳሌም የምትኖሩ ሆይ ስለ ስራችሁ ክፋት ቁጣዬ እንደ እሳት እንዳይወጣ የሚያጠፋውንም ሳይኖር እንዳያቃጥል ለእግዚአብሔር ተገረዙ፣ የልባችሁንም ሸለፈት አስወግዱ ይላል። እንግዲህ ሳምንቱን ሙሉ የልባችሁን ሸለፈት አስወግዱ በሚል ርዕስ ከጌታ ፊት ወድቀን እንማራለን። ትናንትና አይተናል። የዓለም ፍቅርና ራስን መውደድ ምን እንደሚመስል አይተናል። በተለይ በጣም ትኩረት ያደርኩት የዓለም ፍቅር ላይ ነው። ምን ያህል የዓለም ፍቅር ወደ ቤተ ክርስቲያናችን ውስጥ እንደገባ፣ ምን ያህል በዓለም ፍቅር ሰዎች ባሪያ እንደሆኑ፣ ምን ያህል የእግዚአብሔር ስራ በጣም ቸል እንደተባለ፣ እግዚአብሔር ካስቀመጠን ስፍራ ምን ያህል ወደኋላ እንደቀረን ጌታ ፈቅዶ ሲያስተምረን ነበር እና ስለ ቃሉ ጌታዬን በጣም አመሰግናለሁ። ዛሬስ ወገኖች፣ ዛሬ ደግሞ በዚህ በሁለተኛው ቀን አትፍረዱ። የእግዚአብሔር ቃል ምን ይላል? አትፍረዱ። እግዚአብሔር ስለ ስራችሁ ክፋት ቁጣዬ እንደ እሳት እንዳይወጣ፣ ያ እንደ እሳት የሚወጣው የእግዚአብሔር ቁጣ የሚያጠፋው ሰው ሊኖር አይችልም። ስለዚህ ለእግዚአብሔር ተገረዙ፣ የልባችሁን ሸለፈት አስወግዱ፣ አትፍረዱ። ዛሬ አትፍረዱ በሚለው እንመለከታለን።
መክብብ ምዕራፍ 12 ላይ ስናጠና ቁጥር 13 ላይ እንደዚህ ይላል፣ የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ትናንትናም እንዳልኳችሁ የአምላኮች አምላክ እግዚአብሔር የጌቶች ጌታ፣ እግዚአብሔር የነገስታት ንጉሥ፣ እግዚአብሔር የሚያስፈራ፣ እግዚአብሔር ባለ ግርማ ባለ ሞገስ፣ ሁሉ የበላይ የሆነ የሚቋቋመው የሌለ እግዚአብሔር እንደዚህ ይላል፣ ስራን ሁሉ የተሰወረውን ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋል። አትፍረዱ፣ አትፍረዱ። እስኪ በዮሐንስ ወንጌል ምዕራፍ 8 ላይ በጣም የሚያሳዝን ሐሳብ እዛ ላይ እናያለን። መቼም የእግዚአብሔር ቃል እንደምታውቁት የተጻፈው ለመልእክታችን ነው፣ ለእኛ ነው። የእኛን ሕይወት እግዚአብሔር ለመስራት ሲፈልግ እንዲህ አይነት የተባረከ የሰው ልጆችን ሕይወት የሚቀይር ቅዱስ መጽሐፍ ለእኛ ሰጥቶናል። እውነት እግዚአብሔር የተመሰገነ ይሁን። ይህ የሕይወት ቃል ባይኖር ኖሮ እኔና እናንተ ዛሬ የት ነበረን? እንግዲህ እስኪ ቆም ብላችሁ አስቡ። እስከ ዛሬ ስትኖሩ በ2017 ቆም ብላ ወደኋላ አስቡ። በስንት ሰው ላይ ፈርዳችሁ ታውቃላችሁ? ምን አይነት ፍርድ ፈርዳችሁ ታውቃላችሁ? እግዚአብሔር መማለጃ የማይፈልግ የማያዳላ፣ እግዚአብሔር የፍቅር አምላክ ቅን ፈራጅ። በራእይ መጽሐፍ ላይ ስናጠና 24ቱ ሽማግሌዎችና አራቱ እንስሶች ፊታቸውን በመሸፈን በመደፋት 24 ሰዓት ቅዱስ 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 እያሉ ያመልኩታል፣ ያመሰግኑታል። ቅን ፍርድ ትክክል ነው። አንተ የምትሰራ ሁሉ ትክክል ነው፣ ሐሰት አይገኝብህም እያሉት ይሄንን ቅዱስ እግዚአብሔር በቅድስና ሆነው ክብር ይሰጡታል፣ ውዳሴ ይሰጡታል፣ ያመልኩታል። ለምን? እግዚአብሔር ቅን ፈራጅ ስለሆነ። የተፈረደባችሁም እስከ ዛሬ የፈረዳችሁም ዛሬ ይህን ቃል ስሙ። ለተፈረዳችሁ እግዚአብሔር ነፃ ያወጣል። የፈረዳችሁ ሰዎች ንስሐ ከገባችሁ ደግሞ እናንተም ነፃ ትወጣላችሁ። ግን ቃሉን ሰምታችሁ ለቃሉ አሁንም ትችት የምታመጡ ከሆነ፣ በቃሉ ላይ አቃቂር የምታወጡ ከሆነ፣ የእኔን ንግግር የምትከታተሉ ሳይሆን ከእግዚአብሔር ቃል ልትማሩ የተዘጋጃችሁ ከሆነ እግዚአብሔር በቃል ወደ እናንተ ፈውስ ይዞ ይመጣል። አሜን። ደግሞ ይችላል። እግዚአብሔር ያድርግላችሁ። ዮሐንስ ምዕራፍ 8 ላይ እስኪ በጣም የሚያሳዝን ታሪክ ነው ብያችኋለሁ። በጣም ብዙዎቻችን እናውቀዋለን፣ ግን በተለየ ሁኔታ በዚህ በጳጉሜ ውስጥ ወደ ልባችሁ እንዲገባ እፈልጋለሁ። እግዚአብሔር በዚህ በጣም እኔን ባርኮኛል። እግዚአብሔር በዚህ ቃል ራሴን እንዳይ አድርጎኛል። ዮሐንስ ምዕራፍ 8 ከአንድ ጀምረን እንመለከታለን። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘች ሴት ወደ እሱ አመጡ። በመካከልም እሷን አቁመው መምህር ሆይ ይቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉትን እንዲወገሩ በሕግ አዘዘን፣ አንተስ ስለ እሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። እዚህ ጋር አንድ ነገር ታያላችሁ። እነኚህ ሰዎች ክርስቶስ ኢየሱስን ከመጥላታቸው የተነሳ ልክ ኃጢአትን እንደሚጠላ እጅግ በጣም በቃ እግዚአብሔር እንዳያዝን በሚል ሰበብ ይችን ሴት በሙሴ ሕግ እንደዚህ ነገር ይላል፣ አንተ ምን ትላለህ? ስታመነዝር ተገኝታለች። አንተ ምን ትላለህ? ሙሴ ደግሞ እንዲህ ያሉትን እንዲወገሩ በሕግ አዘዘን። አንተስ?
እንግዲህ ቅድም እንዳነበብኩላችሁ ቁጥር 6 ላይ የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ ይላል። የሚገርም ነው። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችስ ወዴት አሉ? የፈረደብሽ የለምን? አላት። እሷም ጌታ ሆይ አንድ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። በዚህ ክፍል ላይ ብዙ ነገር ነው የሚያስተምረኝ እኔ። ለእናንተም ጌታ ይግለጽላችሁ። ስንት ሰው ላይ ፈርዳችሁ ታውቃላችሁ? ለመሆኑ ፍርድ መፍረድ የሚችል ማን ነው? በፍርድ ወንበር ላይ መቀመጥ የሚችል ማን ነው? እንከን አልባ የሆነ፣ በጽድቅ የተሞላ፣ የሁሉ የመልካም ነገር ሁሉ ምንጭ ባለቤት የሆነ፣ ማንም የሚቋቋመው የሌለ እሱ ብቻ ነው መፍረድ የሚችል። እዚህ ስፍራ ላይ ግን ስንመለከት ይህን ታሪክ እናያለን። በጣም ነው የሚያሳዝነው። ዝም ብላችሁ እስቲ ወደ አይምሯችሁ አምጡ። ይሄን እስቲ ወደ ቤተ ክርስቲያናችሁ አምጡ። ይሄንን part ወደ ቤተሰባችሁ አምጡት። ወደ ራሳችሁ አምጡት። በየሰፈራችሁ ያለውን ነገር አምጡት። አስቡ። እርግጠኛ ነኝ በየትኛውም ቤት፣ በየትኛውም ቤተ ክርስቲያን፣ በየትኛውም ስፍራ ይሄ ነገር አለ። ዛሬ ግን እግዚአብሔር ያግዘናል፣ እግዚአብሔር ይረዳናል። በእውነት ይሄ መልእክት ለእኔ ነው ብላችሁ ካመናችሁና ከተቀበላችሁ እግዚአብሔር ይሄንን የመፍረድ ሸለፈት ከሕይወታችሁ ይነቅላል። ጸሐፍትና ፈሪሳውያን ዋናው ዓላማቸው የክርስቶስን ስራ ማደናቀፍ ነው። በክርስቶስ ላይ እንከን መፈለግ ነው። ታዲያ ምክንያት ነው የሚፈልጉት፣ ወይም የሚከሱበት ነገር ሲያጡ በምን እናገኘው ብለው ታኮ ለማስገባት ነው። በድንጋጤ ያቺ ግራ የገባትን ሴት ለራሷ ግራ ገብቷታል። ብዙ በርደን ያለባት ችግር ውስጥ ወድቃለች። በዚህ ሰዓት ላይ ማድረግ ያለባቸው ነገር ማጽናናት ነበር፣ መምከር ነበረ። እኔ ሰው አይገሰጽ አልልም፣ ሰው አይቀጣ አልልም። ቤተ ክርስቲያናችንም መጽሐፍ ቅዱሳችንም ይደግፋል። ሰው ሊገሰጽ ይገባዋል። ሰው ሊወቀስ ይገባዋል። ሰው ሊዘለፍ ይገባዋል። እንደውም ከተደበቀ ፍቅር የተገለጠ ዘለፋ ይሻላል ነው የሚለው የእግዚአብሔር ቃል። በግልጽ ሊገሰጽ ይገባዋል። ያንን ሰው ከማዳን፣ ያንን ሰው ለሕይወቱ ከማሰብ፣ እጅግ በጣም በፍቅር በመንፈሳዊ በማቅናት የእግዚአብሔር ቃል የሚያስተምረን መንገዱ ይሄ ነው። እነኚህ ሰዎች ግን በፍጹም ከዚህ ተቃራኒ ነበር ሕይወታቸው። ሴትየዋን ሳሏት፣ ታሳዝናለች። እንግዲህ ግራ ገብቷታል። እነሱ ግን እየጎተቱ፣ እያስጨነቁ፣ እያዋከቡ፣ በከፍተኛ ድምፅ እያሰሙ ወደ ኢየሱስ አመጡ። ታውቃላችሁ፣ መጮሁ በራሱን የቻለ አንድ ትልቅ ችግር ነው። የሰውን ጃኬትና የሰውን ኮት ወይም የሰውን ልብስ ለብሳ ይዛችሁ ወዲና ወዲህ ማመነጫጨቅ፣ በዛ ደግሞ ኃይለ ቃል መናገር እንዴት ከባድ ነው። ያ የሚያደርጉትን ነገር በእነሱ ላይ ሆኖ ቢሆን ኖሮ ምን ነበር መልሳቸው? ሰዎች ከባድ ነን። በጣም ለፍርድ እንቸኩላለን። ግብዝነት በተሞላበት ንግግር እንዲህ አይነቷ ሴት ግብዝነት ነበር የተሞላው ንግግሩ ራሱ በግብዝነት የተሞላ ነው።
እንዲህ አይነቷ ሴት በድንጋይ ተወግራ እንድትሞት ሙሴ በሕጋችን አዟል። አንተ ስለ እሷ ምን ትላለህ? ለይምሰል ነበረ ያንን አክብሮት ያሳዩት። እሱን ለማጥፋት የጠነሰሱት ስር የሰደደ ሴራ ሽፋን ነበረ። ስር የሰደደ እሱን ለማጥፋት፣ የእሱን ወንጌል ለማደናቀፍ እንዲህ አሉ። ምን አይነት ውሳኔ ቢወስን እሱን ለመክሰስ በቂ ምክንያት አናጣም በማለት ለውንጀላ እንዲያመቻቸው ሲሉ ይሄን አጋጣሚ ተጠቀሙበት። ኢየሱስ ችኩል አይደለም። ኢየሱስ እንደሰማ ፈጥኖ አይፈርድም። ወገኖቼ እንኳን የፍቅር ንጉሥ እንኳን አይደለም የወደቁትን የሚያነሳው ይህ እንከን አልባ የሆነው ታላቁ አዳኛችን ጌታ ኢየሱስ በምድራዊ ችሎት ላይ የተቀመጡ ሰዎች እንኳን እንደሰሙ አይደለም የሚፈርዱት፣ ያገናዝባሉ። የተቀመጡ መጽሐፍቶች አሉ። ስለ ሕግ የተቀመጡ አንቀጾች አሉ። ግራ ቀኝ ይነጋገራሉ። መጽሐፉ ምን ይላል? እንግዲህ በቅንነት ከተሰራ ሐሳቡ ይሄ ነው። ሊገሰጽ ሰው ሊፈረድበት ይገባል። በትክክለኛ መንገድ እንዲስተካከል፣ ነገ የሀገር ጠቃሚ ዜጋ እንዲሆን፣ ነገ የቤተ ክርስቲያን ብርሃኑን እንደተቀበለ ሌሎች እንዲያደርስ፣ ነገ ተሰናክሎ ጠፍቶ እንዳይቀር ያንን ሰው በፍቅር ለመመለስ እንደገና ሕይወቱ እንዲታደስ ቤተ ክርስቲያን የምትሄድበት ርቀቶች አሏት፣ መንገዶች አሏት። እነኚህ ሰዎች ግን ያደረጉት ፍጹም የጽድቅ ተቃራኒ፣ የጽድቅ ጠላቶች ናቸው። አጋጣሚውን ተጠቀሙበት። ኢየሱስ እንዳልኳችሁ ሁኔታውን አጤነ። ሰብአዊ ርኅራኄ የጎደለውን የመኳንንቱን የጭካኔ ገጽታ ተመለከተ። ሰብአዊ ርኅራኄ የጎደለውን እንድታስቡ ፈልጋለሁ። በዚያ ክስ እንከን የሌለውን ንጹሕ መንፈሱ ተሸማቀቀ። እውነት ነው። ምን ያህል ልቡ እንደሚያዘን፣ ምን ያህል እንዴት ከባድ እንደሆነ አስቡት። ቅድም እንዳልኳችሁ ጩኸቱ አለ፣ ማንገላታቱ አለ። ዛሬም እኮ ይሄ ቤተ ክርስቲያን ውስጥ አለ፣ በጣም በስውር የሚሰራ። የሚገርመው ነገር በጣም ፈራጆች በዝተዋል። በጣም በዛን ጊዜም ኢየሱስ ወደ መሬት ዝቅ ብሎ አንድ ነገር ጻፈ። የጻፈው ነገር በጣም የሚያስገርም ነው። ያ ሁሉ ጩኸት፣ ያ ሁሉ ዛቻ፣ ያ ሁሉ እንደዛ ሴትዮዋን ማሰቃየት፣ ወደ ቀኝ ወደ ግራ ማድረግ፣ ከእናንተ መካከል ኃጢአት የሌለበት በመጀመሪያ ድንጋይ ይወርውርባታል። ብድግ ብሎ እንደሰማ በሉ ግደሏታ፣ ትክክል ነው ፍረዱባት አላለም። ከእናንተ መካከል እነሱ በኃጢአት ቀጠና ውስጥ እያሉ ነገር ግን እነሱ በእሷ ላይ ይፈርዳሉ። ዓይኖቻቸው የኢየሱስን ዓይኖች ይከተሉ ነበር። እየተከተሉ ሳለ ወደ መሬት ሲመለከቱ ፊታቸው ወዲያውኑ ተለወጠ። ለምን? ለምንድን ነው የተለወጠው? የተጻፈው ነገር። የሚገርመው ነገር፣ በጣም የሚያስገርመኝ ነገር ስውር ኃጢአታቸው በመሬት ላይ ስለተጻፈ ነበር። ታያቸው እዛ ጋር። እነዚህ የሙሴን ሕግ መምህራን እናውቃለን ይላሉ እንጂ አያውቁም። በፍጹም አያውቁም፣ አያስተውሉም። በሕጉ መሰረት እንደውም ልንገራችሁ፣ የመጠየቅ የመክሰስ right የነበረው የሴትዮዋ ባል ነው። እነዚህ ሰዎች በማይመለከታቸው ነበር የገቡት። እንዳልኳቸው ብዙ አጋጣሚዎችን ነበር የሚፈልጉት ለክርስቶስ ካላቸው ጥላቻ የተነሳ። ዛሬስ ሰዎች ላይ ጥላቻ ሲኖረን የሆነ አጋጣሚ እንፈልጋለን። የሆነ አጋጣሚ ያውም የማይገናኝ አጋጣሚ እንፈልገን መምታት እንፈልጋለን። ይህንን ሸለፈት እግዚአብሔር ያንሳልን። አጋጣሚ በቃ። ታዲያ ወገኖቼ እኛስ ማንን? እኔ ማነኝ በሉ። በዚህ ጊዜ በቤታችሁ ቁጭ ብላችሁ ይሄን ወንጌል የምትሰሙ እኔ ማነኝ?
ግብዝነት የተሞላበት ንግግር፣ ራሴን ኃጢአት አልባ አድርጌ፣ ራሴን በጣም ጻድቅ አድርጌ፣ እኔ እንደማልወድቅ፣ እኔ እንደማልሳሳት አድርጌ በጣም ክፉ የሆነ ንግግር ወይስ ፍቅር? ማነኝ እኔ? ማናችሁ እናንተ? ስር የሰደደ ሴራ ለወንጌል በሚል ሰበብ ለመወንጀል እጠነስሳለሁ ወይስ ፍቅር? ሆን ብዬ ጌታዬን ለማሳዘን የራሴን ጉድ ሳላይ ሰውን እከሳለሁ ወይስ ፍቅር? እንዴት ልብ ይነካል። ሆን ብለው በሰው ልጆች ላይ ለመፍረድ ጥረት የሚያደርጉ ሰዎች አሉ። እሱን ብሎ መሪ፣ እሱን ብሎ የዲያቆን ኃላፊ፣ እሱን ብሎ የቤተክርስቲያን ሽማግሌ፣ እሷን ብሎ ኳየር፣ ሆን ብለው የክርስቶስን ወንጌል ለማደናቀፍ። ፈትሹ በየቤተ ክርስቲያናችሁ፣ ፈትሹ በየቤታችሁ፣ ፈትሹ የራሳችሁን ሕይወት። ማናችሁ እናንተ? ማነኝ እኔ? ያንን ልናስብ ይገባል። ይሄ በጣም ስር የሰደደ ሴራ ለወንጌል በሚል ሰበብ ለቤተ ክርስቲያናችን እናስባለን በሚል በሰዎች ላይ መፍረድ አይደለም፣ አይደለም። ቤተ ክርስቲያን ስርዓት አላት። ቤተ ክርስቲያን የራሷ የሆነ አካሄድ አላት። ወገኖቼ በጣም አደገኛ የሆነ ድንጋይ ነበር የያዙት። ያንን ድንጋይ ይዘው ነበረ መሀል አስገብተዋት በጣም በሚዘገንን ሁኔታ እንደ እባብ ቀጥቅጠው ሊገሏት ሕጉ እንዲህ ይላል እያሉ ክርስቶስን ሲፈትኑ የነበረው። ስሙ የእግዚአብሔር ወገኖች፣ በዚህ በመጨረሻው ዘመን ያለን ቅዱሳኖች ምን አይነት ድንጋይ ነው የያዛችሁት? የፍቅር ድንጋይ ወይስ የጥላቻ? አትፍረዱ፣ አትፍረዱ፣ አይፈርድባችሁም። አትኮንኑ፣ አትኮነኑም። ይቅር በሉ፣ ይቅር ትባላላችሁ። የእግዚአብሔር ቃል የሚለው ይሄንን ነው። ምን አይነት ድንጋይ ነው የያዛችሁት? ዛሬ በልባችሁ ውስጥ ያለው ድንጋይ ምን አይነት ነው? ቤተ ክርስቲያናችሁ ውስጥ ያለው ድንጋይ ምን አይነት ነው? የምህረት ወይስ የፍርድ ድንጋይ? የይቅርታ ወይስ የቂመኝነት? ወገኖቼ ባሎቻችሁ ላይ ሚስቶቻችሁ ላይ ቂም ይዛችሁ፣ የቤተ ክርስቲያን ውስጥ ያሉ ቅዱሳኖች አገልጋዮች ላይ ቂም ይዛችሁ፣ ፓስተሮች ላይ ቂም ይዛችሁ፣ አጠገባችሁ ያለው አብሯችሁ የሚያመልከው ወንድምና እህትን ቂም ይዛችሁ እስከ መቼ? እስከ መቼ? ይሄ የመፍረድ ሸለፈት እግዚአብሔር ይንቀለው። ስንት ሰው ላይ ፈርዳችኋል? ምን አይነት ድንጋይ ነው የያዛችሁት? ምን አይነት ድንጋይ ይዛችሁ ነው የምታመልኩት? ቤተ ክርስቲያናችሁን ሰዎች ሊወድቁ ይችላሉ። እንዴት አድርገን ለማንሳት ነው መነጋገር ያለብን? እንዴት ወደዛ ተመልሰው ውሻ ወደ ጥፋቱ እንደሚሄድ እነሱም ወደዛ እንዳይሄዱ እንዴት አድርገን ያንን ኃጢአት እንደምንጠላና ያን ኃጢአተኛውን በክርስቶስ ዓይን በክርስቶስ መንፈስ እንዴት ወደ ነበረበት አገልግሎቱ እንዴት መመለስ አለብን ብለን ነው እንጂ ማሰብ ያለብን። ድንጋይ፣ የጥላቻ ድንጋይ፣ የቂመኝነት ድንጋይ እጅግ በጣም ይሄ አደጋ ነው። ዛሬ እኛን እየጎዳ ያለው ወገኖች ይሄ ነው። ምህረት ወይስ ፍርድ? የቅድስና ድንጋይ ወይስ የርክስና? የማስመሰል ወይስ የግልጸኝነት? የህብረት ወይስ የቡድንተኝነት? ታውቃላችሁ፣ ጳውሎስን ለመግደል ጾምና ጸሎት የያዙ ቡድኖች አሉ በመጽሐፍ ቅዱሳችን። በጣም ይገርመኛል። ሰው እንዴት የእግዚአብሔርን አገልጋይ ለማጥመድ እንዴት እንዲህ አይነትን ቡድን ይሰራሉ? ዛሬ የዚህ አይነት ቡድን ካለ ይሄ በጣም ይሄ ሸለፈት መነቀል አለበት። ህብረት ነው የሚያስፈልገው። ህብረት። ሐዋርያቶች ትልቅ ስራ የሰሩት በህብረት ነው። ያን ህብረት ለማግኘት ያን የክርስቶስን ድምፅ ለመስማት መጀመሪያ ተዘጋጁ። በሐዋርያት ሐዋርያቶች በኢየሩሳሌም ቆይታ አደረጉ እንደምታውቁት። ከዛ በኋላ ጾሙ፣ ጸለዩ፣ የእግዚአብሔር መንፈስ ወረደ። ያንን ታሪካቸውን ቀየረ። ዛሬ እኛ የነሱ ፍሬዎች ነን። ይሄ ነው ወንጌል። ይሄን አታውቁም ብዬ አይደለም፣ ግን መኖር አቃተን። ዛሬም ቂመኝነት አለ፣ ይቅር አለመባባል አለ። ዛሬም ድረስ ዛሬ ጥላቻ መንፈስ አለ። እሱ ቤተክርስቲያን ከመጣን ያላመልክም። ባል ሚስቱን እስከ መቼ እየጠላ ይኖራል? ሚስት ለባሏ እንዴት ሳታፈቅረው፣ እንዴት ሳትወደው፣ እንዴት በጥላቻ ትኖራለች? የሚገርም የሚገርም ዘመን ላይ ደርሰናል ወገኖቼ። የማስመሰል የማስመሰል ከዚህ ይልቅ ግልጸኝነት ይሻላል። በግልጽ መነጋገር ይሻላል። የሰላም ወይስ የጦርነት ድንጋይ? ምን አይነት ድንጋይ ነው የያዛችሁት? እንግዲህ ከሳሾቿ በመደናገጥ ድምፃቸውን አጥፍተው ቅድም እንዳነበብኩላችሁ አንዳንድ እያሉ መሄድ ጀመሩ። ማየቷ ሲያስገርማት ኢየሱስ ደገመና እንዲህ አላት፣ የት አሉ ሲላት እንጂ አለች። እኔም አልፈርድብሽም፣ ሂጂ፣ ዳግም ኃጢአት አትስሪ። ወገኖቼ ከኢየሱስ ያገኘነው፣ ከኢየሱስ የተለማመድነው፣ መንፈስ ቅዱስ ያስተማረን፣ መንፈስ ቅዱስ የቀረጸን፣ እኛን ያሳደገን ኃጢአትን እንድንጠላ ኃጢአተኞችን ግን እንድንወዳቸው ነው። ምክንያቱም እኛ በክርስቶስ ተወደናል። በክርስቶስ ፍቅር የተገዛን፣ በደሙ የተዋጀን፣ ሁለተኛ ጊዜ ሕይወት ያገኘን የእግዚአብሔር ቅዱሳኖች ነን። ያንን መርሳት የለብንም። ማንንና ነው እኛ ማን ሆነን ነው የምንፈርደው? በየቀኑ ንስሐ እየገባን እግዚአብሔር ታሪካችን ባይቀይር፣ ጸጋው ባይበዛልን ኖሮ የእኛ ጽድቅ ነው የእኛ መልካምነት ነው ለዛሬ ያበቃን አይደለም። ያን እንድታስቡ እፈልጋለሁ። ስለዚህ በሰላም ሂጂ፣ ደግመሽ ኃጢአት አትስሪ። ምን ያህል ኃጢአት እንደሚጠላ ክርስቶስ እዚህ ላይ እንመለከታለን። እሷን ግን ወደዳት፣ በልቧ ገባ። ታውቃላችሁ። ከዛ በኋላ ይቺ ሴት የተስፋ ብስራት ነው የበሰረላት። ክርስቶስ የተስፋ ብስራት ነው ያበሰረላት። ልቧ እንደ ጨው ሟሟ፣ በኢየሱስ እግር ስር ወደቀች። አያችሁ፣ እኛ ከኃጢአት ጋር እየቀጠልን እንድንሄድ ዓላማው አይደለም። ኃጢአት ከኛ እንዲወገድ፣ ይሄ የመፍረድ ሸለፈት ከኛ እንዲወገድ፣ የጥላቻ ሸለፈት እንዲወገድ፣ የቂመኝነት ሸለፈት እንዲወገድ ነው እግዚአብሔር ዓላማው። ያኔ ፍቅር ሲገባ በክርስቶስ እግር ስር እንወድቃለን። ባቸው እንደ ክርስቶስ ወንድሜ ደግመህ አትበድል፣ ክርስቶስ ኢየሱስ አይከብርም በዚህ። ዛሬም ግን ይፈልግሃል። ዛሬም ወደ ፍቅሩ ይጋብዝሃል። ዛሬም እጁን ይዘረጋልሃል። ይሄ መልእክት አንተም ይገባሃል። በጨለማ ላሉት ብርሃን እንድታበራ ክርስቶስ ይፈልጋል ልንለው ይገባል። ምክንያቱም እሱም ለቤተ ክርስቲያን አስተዋጽኦ አለው። ምክንያቱም ክርስቶስ እሱን ይፈልገዋል። እኛ ባለማስተዋል ግን ስንቶች ላይ ፈረድን? ስንቶች ላይ ፈረድን? አንዴ ፓስተር መልአክ ከጻፈው መጽሐፍ ላይ ሳነብ ምን አገኘው? አንድ ሰውዬ ልጃቸው ታሞ ይላል ወደ ሆስፒታል ይመጣሉ። ኦፕራሲዮን እንዲሰራላቸው ነው። በጣም ልጁ ታሟል ይላል እና ዶክተሩ የለም፣ ነገር ግን ነርሷ አለች። አይመጣም እንዴ ዶክተሩ? ሐኪሙ አይመጣም እንዴ? ምንድን ነው ስራ መቀለድ ለምንድን ነው እያሉ ሰውየው ዝም ብሎ የፍርድ ቃላት ካፋቸው ያወጣሉ። ከዛ ይቺ ሴት ይመጣል እያለች ታስተናግዳቸው፣ የት አለ ምን ይመጣል ስራ ጥሎ እያሉ በጣም የፍርድ ቃላት ይናገራሉ ይላል። ከዛ ደወለችለት። ልክ ስደውልለት ኦፕራሲዮን እንደሚያስፈልገው ትነግረውና ዶክተሩ ይመጣል። ሲመጣ ወዲያው እንደመጣ ይቀበሉትና ምንድን ነው ስራህን አትሰራም እንዴ? እኔ እዚህ ልጄ እንትን ብሎ ደግሞ ምናምን ያሉ አሁንም ትርፍ ቃል ይናገራሉ። እሱ እንደገባ ወዲያውኑ ሕክምናውን ጨረሰ። የሚያስፈልግ ነገር ካለ ነርሷን አናግሯት ብሎ ይሄዳል። ጭራሽ እንደገና ደግሞ በስርዓት አናግረኝም እንዴ ምንድን ነው እንደዚህ እያሉ ሰውየው በጣም መጉረምረማቸውን ቀጠሉ፣ መፍረዳቸውን ቀጠሉ። ሴትየዋ ነርሷ ከዓይኗ እንባ ይፈስ ነበረ። ከዛ ምን አለች? አባቴ አትቆጡ፣ አይዞት፣ ዶክተር እኮ የልጁን አስክሬን መቃብር ላይ ሳያስገባ ሳይቀብር ነው እርሶ ልጅ ለማከም ብሎ ልጁን ሳይቀብር ነው ጥሎ የመጣው። በጣም ሰውየው ደነገጡ ከሚገባው በላይ። አያችሁ፣ ያ ሰውዬ ያ ዶክተር ምን እያደረገ እንደሆነ እኚህ ሰውዬ አያውቁም። የዕለት ፍላጎታቸው ስሜታቸው ልጃቸው ላይ እንዲደርስ ልጃቸው እንዲፈወስ እንዲድን ከሚል እሳቤ ዶክተሩ በምን ሕይወት ውስጥ እንዳለ ሳያውቁ ዶክተሩ ላይ ይፈርዱበት ነበረ። ያ ዶክተር ግን የራሱ ልጅ ሞቶ ሳይቀብረው ነበር ጥሎ የመጣው። ለማ ለዚህ ሰውዬ ልጅ ለማዳን። አንዳንዴ ሰዎች ከምን የተነሳ ነው ሊወድቁ የቻሉት? ምን ሆነው ነው? ምን ጎሏቸው ነው? ምን አጥተው ነው እንዲህ ሊሆኑ የቻሉ ብለን ማጥናት አለብን እንጂ እንደሄድን እንደሰማን ድንጋይ ይዘን መቀጥቀጥ ይሄ ሸለፈት እግዚአብሔር ከሕይወታችን ያንሳልን። በጣም ቤተክርስቲያናችን የጎዳው፣ ቤተሰባችን የጎዳው፣ እኛን የጎዳው፣ ወደ እግዚአብሔር እንዳንቀርብ ካደረገን ነገር አንዱ ይሄ መፍረድ ነው። ታውቃላችሁ፣ በብዙ ሺህ የሚቆጠሩ ሰዎች ከዚህ ብርሃን ጠፍተዋል። ምንድን ነው ብላችሁ ሚስጥሩን ብትመረምሩ አንደኛው በሰዎች ላይ የምናደርገው ነገር ነው። ሰዎች ላይ የምንፈርደው ፍርድ ነው። ሁላችንም ጥንቃቄ እናደርግ። በመሪዎች ላይ እንፈርዳለን። በፓስተሮች ላይ እንፈርዳለን። አስቡ። እኛ እኮ የመላእክት ስብስብ አይደለንም። እኛም የእግዚአብሔር አገልጋዮች ነን፣ ሰዎች ነን። እኛም እኮ እርዳታ ያስፈልገናል። በጸሎት በሐሳብ ልታግዙን ይገባል። ለእኛ ልጸልዩልን ይገባል። ለአንዱ ምዕመናን ልትጸልዩ ይገባል። ልትመክሩ ይገባል። የመላእክት ስብስብ አይደለም ያለው። ሊወድቅ ሊሰበር የሚችል ስጋ የለበሰ ሕዝብ የሚጠራቀምበት ነው። የራሳችሁን ስሜት ብቻ በመከተል በሰው ላይ አትፍረዱ። ዛሬ እንግዲህ እግዚአብሔር ይቅር ይላችኋል። ዛሬ ንስሐ ግቡ። ወደዚህ ሴትዮ ስመለስ ከዛ በኋላ ልቧ እንደ ጮማማ ከምስጋናና ከፍቅር ብዛት እየተንሰቀሰቀችና እንባዋን እያፈሰሰች ኃጢአቷን ተናዘዘች። ቢደበድቧት ግን ለመናዘዝም እድል አይኖራትም። በድንጋይ ቀጥቅጠው ቢገሏት እቺ ሴትዮ ለንስሐም ጊዜ የላትም ማለት ነው። አያችሁ፣ ሁለት ጥፋት ነው እየሰሩ ያሉት። ጌታ ክርስቶስ ግን ደረሰላት። ቆም ብለን እንድናስብ ፈልጋለሁ። ዛሬ ስንቶች ላይ ፈርዳቸዋል? እኛ ስለ ሰዎች የሚቀናን የትኛው ነው? መሳደብ ነው? መፍረድ ነው? ወይስ የተስፋ ብስራት ማብሰር ነው? የእግዚአብሔር ቃል እንደሚለን ኑ እናንተ ደካሞች። አዎ እኛም ደካሞችን ወደ ክርስቶስ ማምጣት ነው። ወደ ክርስቶስ ማምጣት ነው። የታመሙትን ክርስቶስ እንዲፈውስ ወደ እሱ ማምጣት ነው። የተቸገሩትን ባለን አቅም ሁሉ በመርዳት ነው። ጉልበት ሊጠይቅ ይችላል፣ ገንዘብ ሊጠይቅ ይችላል፣ ሀሳብ ሊጠይቅ ይችላል፣ ጸሎት ሊጠይቅ ይችላል። በማንኛውም ነገር አድርገን ሰዎችን ወደ ክርስቶስ ማምጣት ነው እንጂ ልንፈርድባቸው አይገባም። በጣም ብዙዎች በተለያየ ችግር ሊወድቁ ይችላሉ። ግን ወገኖቼ ከወደቁ በኋላ የሚነሱበትን መንገድ ማበጀት ነው ከኛ የሚጠበቀው። የተስፋ ብስራት ይሄ ነው። አንዱ የተስፋ ብስራት ፍቅር ነው። አንዱ የተስፋ ብስራት ሀሳብ መለገስ ነው። አንዱ የተስፋ ብስራት ገንዘብ መስጠት ነው። አንዱ የተስፋ ብስራት መጸለይ ነው። ይሄንን ካደረግን እነዛ ሰዎች እንደዚህ ሴትዮ ተሰምቷቸው እነኚህን የፍቅር ሰዎች የሆነውን አምላክ ነው የበደልኩት፣ ይሄንን ታላቅ ጌታ ነው የበደልኩት፣ ይሄንን ንጉሥ ነው ያሳዘንኩት ብላ በእግሩ ስር ትደፋለች፣ ወይም ሰዎች ይደፋሉ። ያ እንድናደርግ ነው ወገኖች። እኛ አቅጣጫ ጠቋሚ ነን።
ጌታ ኢየሱስ ይቅር ይላል ብለን ወደ ክርስቶስ እንድናመጣ ነው። ይሄን ታላቅ ወንጌል ለሰዎች እንድናበስር ነው ክርስቶስ ኢየሱስ የጠራን። ሰዎችን መምከር፣ መገሰጽ፣ መቅጣት፣ የጽሞና ጊዜ እንዲወስዱ ማድረግ ትክክለኛ የክርስትና አካሄድ ነው። ይህንን ማድረግ እንድንችል እግዚአብሔር በጸጋ ይርዳን። ካልሆነ ግን ብዙዎችን ገለን እንጨርሳለን። በኢየሱስ የፍቅር ንግግር እንግዲህ በሴትየዋ ላይ አሁን ለውጥ መጣ። በጣም ተከታተሉ። በሰዎች አይደለም። እነኛማ እንዳልኳቸው ድንጋይ እንደያዙ ነው። ክርስቶስ ሲናገር ጠፍተዋል። አሁን ሁለቱ ናቸው የቀሩት። አሁን ንግግሩን አስቡ። በኢየሱስ ንግግር ይቺ ሴትዮ ሕይወቷ ለውጥ አመጣ። የሚያስገርም፣ ያ ሽምቅቅ የሚያደርግ፣ ያ በጣም ሞራል የሚነካ፣ ያ ቀና እንዳትል ያደረጋት ነገር ሁሉ ከሷ የለም። ከማን የተነሳ? ከኢየሱስ ንግግር የተነሳ። ከቃል የተነሳ ይፈረድብሃል። ከቃል የተነሳ ትጸድቃለህ። ከአንደበታችን የሚወጡ ቃላቶች በጨው የተቀመሙ፣ ሰዎችን ሊፈውስ፣ ወደ ክርስቶስ መንግስት ሊጨምር የሚችል፣ ተስፋ ሊፈነጥቅ የሚችል፣ ዛሬም ክርስቶስ ሕይወት፣ ዛሬም ከክርስቶስ ጋር፣ ዛሬም ሰላም አለ የሚያስብል፣ ሰዎች ሕይወታቸው ወደ ብርሃን እንዲያድግ፣ ከጨለማ ወደ ብርሃን እንዲመጡ፣ ከዛ በጣም ግራ ከገባቸው፣ ከተጨነቁበት ነገር፣ ካጎበጣቸው ነገር ቀና እንዲሉ የሚያደርጋቸው የኔና የእናንተ በክርስቶስ መንፈስ የተቀረጸ መልካም መዓዛ ያለው ንግግር ነው። ዛሬ ግን አዝናለሁ። በጣም በጣም በተለያየ ቦታ ላይ ያጋጥመኛል፣ አያለሁኝ ወገኖቼ። አብዛኛው ሰው ፈራጅ ነው። አብዛኛው ሰው ፈራጅ ነው። ቺ ሴትዮ ግን በጌታ በኢየሱስ ክርስቶስ ንግግር የንጽህና ጊዜ ሆነላት። የተሻለ ሕይወት እንድትኖር ማደፋፈሪያ አገኘች። ንስሐ የገባች ሴት ሆነች። በጣም ጠንካራ ከነበሩት ከኢየሱስ ተከታዮች አንዷ ሆነች። ክብር ለእግዚአብሔር ይሁን። የሚገርም ነው። ማን ነው ይሄንን ለውጥ ያመጣው? እንዴት መጣ? ይሄ እኮ ወንጌል ለሕይወታችን ያስፈልገናል። እኛ አሁን 2017 ላይ የገደልናቸው በድንጋይ፣ በጥላቻ፣ በቂመኝነት፣ ይቅር ባለማለት የገደልናቸው ሰዎች ንስሐ ገብተን እግሮቻቸው ላይ ወድቀን የሰዎችን ሕይወት መቀየር መቻል አለብን። ያ ሊሆን የሚችለው እኛ ከክርስቶስ ጋር በመጀመሪያ መታረቅ አለብን። ንስሐ መግባት አለብን። ቂም ይዛችሁ በድፍረት የምታገለግሉ ወገኖች አላችሁ። ምንም የማይመስላችሁ፣ ገላችሁ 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 ይቅርታ ለመስጠትና ይቅርታ ለመቀበል እንኳን ያልተዘጋጃችሁ ሰዎች አላችሁ። በምስኪኖች ላይ የፈረዳችሁ ሰዎች አላችሁ። በመሪዎች ላይ የፈረዳችሁ ሰዎች አላችሁ። እናንተ ጋር ብቻ ሰው ስላልቀረበ የምትፈርዱበት ሰው አለ። በጣም ልትጠነቀቁ ይገባል። ኢየሱስ ላደረገላት ምሕረት ከራስ ወዳድነት ነፃ በሆነ ፍቅርና ታማኝነት ካሳውን ከፈለች። ከራስ ወዳድነት ነፃ በሆነ በሚያስገርም ፍቅር፣ በሚያስገርም ታማኝነት ያንን ነገር ውስጧ ስለገባ፣ ታሪኳን ስለቀየረ ያንን ካሳ ከፈለችው። ምንም አላደረገችም። ገንዘብ ሰብስባ አላመጣችም። ወገኖቼ ሕይወቷን የሰጠችው አሉ ከሚባሉ ጠንካራ የክርስቶስ አገልጋዮች ሕይወቷን ሰጠች። ዛሬ እዚህ ያለነው እየዘመርን እየሰበክን በጣም በቤተ ክርስቲያን ታዋቂም ልንሆን እንችላለን። በንግግራችን ጎበዞች ልንሆን እንችላለን። ግን ውስጣችን ለክርስቶስ እንቅፋት የሆንን ሰዎች፣ በምስኪኖች ላይ እየፈረድን፣ ኃጢአት በሰሩ ሰዎች ላይ እየፈረድን፣ እኛ የምንሰራው የተደበቀ ኃጢአት ስንት ሊኖር ይችላል። የሰማይ አምላክ ግን ያያል፣ ያያል። የፈረዳችሁ አባቶች ንስሐ ግቡ። የፈረዳችሁ ወጣቶች ንስሐ ግቡ። በባሎቻችሁ ላይ የፈረዳችሁ፣ ቂም የያዛችሁ፣ ይቅር ማለት ያቃታችሁ ንስሐ ግቡ። በሚስቶቻችሁ ላይ ጊዜ የማትሰጡ ለሚስቶቻችሁ፣ ሚስቶቻችሁን እንደ ክብር የማትቆጥሩ፣ ከምንም የማትቆጥሩ፣ ቂም የያዛችሁ፣ ጥላቻ የያዛችሁ ንስሐ ግቡ። በብዙ ጥላቻ ተሞልታችሁ ድንጋይ አድርጋችሁ የገደላችሁ ንስሐ ግቡ። 2017 የፍቅር ዘመን ጌታ ቢፈቅድና ካለን ይሄ የተሰጠንን የሶስቱ መልአክ መልእክትን ይሄን የፍቅር መልእክት ለዓለም ሁሉ በፍቅር የምናበስርበት፣ የደከሙትን የምናበረታበት፣ የታመሙትን እንዲፈወሱ የምናደርግበት፣ የጠፉትን የምንሰበስብበት፣ ያሉትን ደግሞ በፍቅር የምንይዝበት፣ የምናጸናበት፣ በጣም የምንዋደድበት ዘመን እንዲሆን እግዚአብሔር በጸጋው ይርዳን። ያ ሊሆን የሚችለው ግን ንግግራችን ላይ ያማረ ሲሆን ነው። መልእክቴን ሳጠቃልል እንግዲህ እቺ ሴት ከዓለም ያገኘችው ንቀትና ጥላቻ ሲሆን ኢየሱስ ግን የሚያጽናና የተስፋ ቃላት ተናገራት። ኃጢአት የሌለበት ጌታ ኃጢአተኛዋን ስለ ድክመቷ አዘነላት። ለዚህም ይመስላል የእርዳታ እጇን ዘረጋላት፣ የእርዳታ እጁን ዘረጋለት። ወገኖች እኛስ ስንቴ ለእኛ የእርዳታ እጁን ዘረጋለን? ታውቃላችሁ ማቴዎስ ወንጌል ከጻፈው መጽሐፍ ላይ ማቴዎስ 11:28 ላይ እናንተ ሸክም የከበደባችሁ ኑ ወደ እኔ እኔ አሳርፋችኋለሁ ብሎ የጻፈው እኮ መጀመሪያ ማቴዎስ ማን ነው ታውቃላችሁ? ማቴዎስ ማለት ቀረጥ ቀራጭ ነው። የሚገርም ነገር እየቀረጠ እያለ ጌታ ኢየሱስ ክርስቶስ መጣና ነካው። ቀና ሲል ተከተለኝ አለው። ሲከተል ያቺን እስክሪብቶ ይዞ ነው የተከተለው። በዛች እስክሪብቶ ሲቀርጥ የነበረበትን ሁሉ ነገር ያን ሁሉ እስክሪብቶዋን ግን ይዟት ወጣ። በዛች እስክሪብቶ ነው ታሪኩ ተቀይሮ ልቡ ተቀይሮ ይቅር ተብሎ በክርስቶስ ደም ተዋጅቶ የክርስቶስ ደቀ መዝሙር ሆኖ ክርስቶስ ለከበረ ስራ ጠርቶት እናንተ ደካሞች ኑ ወደ እኔ እኔ አሳርፋችኋለሁ የሚል ደስ የሚል ቃል ለደከሙ ሰዎች፣ በኃጢአት ለጎበጡ ሰዎች፣ ግራ ለገባቸውና በጣም ጭንቁ ስላሉ ሰዎች ረፍት መስጠት የሚችል፣ አሃ መነሳት ይቻላል፣ አሃ ክርስቶስ አሁን ይቅር ይለኛል፣ አሁን ሕይወት አገኛለሁ የሚል ትልቅ ለሰው ልጆች መልካም የምስራች የሚያበስር ትልቅ message ነው። ማን ጻፈ? ያ አጭበርባሪ tax collector ነበረ፣ ዘራፊ ነበረ። ግን እግዚአብሔር ታሪክ ቀየረ። ወገኖቼ የብዙዎቹ ሕይወትንም ብናነሳ እግዚአብሔር ታሪካቸውን ቀይሩ፣ ከየት አነሳ የት አደረሰኝ ብለን ማሰብ አለብን። እንግዲህ እግዚአብሔር ይርዳችሁ፣ ንስሐ ግቡ፣ የፈረዳችሁበት ሰዎች ላይ ይቅር በሉ፣ ጥላቻን አስወግዱ። በተለይ በመሪዎች ላይ ጥላቻን አስወግዱ። ይሄ የመፍረድ ሸለፈት እግዚአብሔር ያንሳላችሁ። በነገው ምሽት ደግሞ እንቀጥላለን። ይሄንን ክፍል እንቀጥላለን። የሰማነውን እግዚአብሔር ይባርክልን። እግዚአብሔር ይባርካችሁ። በጸሎት እንጨርሳለን። የሰማይና የምድር ፈጣሪ እግዚአብሔር የዘላለም አምላክ በቃልህ መሰረት ዛሬ ወደኛ ስለመጣ ጌታ ሆይ ይህችን ሴት ሊፈርዱባት በድንጋይ ሊገሏት ሲመጡ አንተ ግን ከእናንተ መካከል ኃጢአት የሌለበት የመጀመሪያው ድንጋይ ይወርውር አልክ። ነገር ግን ኃጢአት እንዳለባቸው ስላወቁ የተጻፈውን ጽሑፍ አይተው ቀስ ብለው ሄዱ። እቺን ሴትዮ ታሪኳን ቀየርካት። እግዚአብሔር ሆይ ደስ አሰኘሃት። የተስፋ ብስራት አበሰርክላት። በእግር ስር እንድትደፋ ስቅስቅ እንድትል ኃጢአት ክፉ እንደሆነ ኃጢአተኞች እንዴት እንደምትወድ እግዚአብሔር ሆይ ንስሐ እንድትገባ የተደረገልኝ ነገር በጣም ከባድ ነው ብላ በታላቅ ፍቅርና በታማኝነት ወደፊት መጣች ካሳ ልትከፍል። በጣም ጎበዝ ከሚባሉ አንተ ከምትወዳቸው ጠንካራ አገልጋዮች ውስጥ አንዷ ተብላ ተጠራች። ክብር ለእግዚአብሔር ይሁን። ዛሬ የፈረድንባቸው በርካታ ሰዎች አሉ። አይረቡም፣ አይጠቅሙም ያልናቸው በጣም ብዙዎች አሉ። በጥላቻ የምናያቸው፣ በቂም በቀል የምናያቸው እግዚአብሔር የዘላለም አምላክ በጣም የገደልናቸው ብዙዎች አሉ። ኦ ጌታ ሆይ ይቅር በለን። ሌሎችንም የገደልናቸውን ሄደን ይቅር ማለት እንድንችል በጸጋ እርዳን። ከዚህ በኋላ ጌታ ሆይ እጃችን ድንጋይ ሳይሆን መጽሐፍ ቅዱስ እንዲይዝ፣ እግራችን ጌታ ሆይ ለክፋት ሳይሆን ለወንጌል እንዲሮጥ፣ ኦ ጌታ ሆይ እጠበን። እግዚአብሔር የዘላለም አምላክ ሆይ ይህንን ክፉ የሆነ ሸለፈት ከልባችን አንተ ቁረጥልን። እግዚአብሔር የመፍረድ ሸለፈት ከሕይወታችን ንቀልልን። አንተ አንጻን፣ አንተ ይቅር በለን። መሐሪ ስለሆንክ አመሰግንሃለሁ። ሕዝቦኝ ወገኖቼን በደም የተዋጁትን ልጆችህን በየቤታቸው ያሉትን ወጣቶችን፣ ታዳጊዎችን፣ እናቶችን፣ አባቶችን ጌታ ሆይ ስላሰብካቸው አመሰግንሃለሁ። በዚህ ቃል ወደ ቤታቸው ስለመጣ አመሰግንሃለሁ። ደግሞ ፈውስ ይሁንላቸው፣ ሕይወት ይሁንላቸው፣ መታደስ ይሁንላቸው፣ ዓይናቸው እንዲከፈት የሚያደርግ ቃል ይሁንላቸው። ስለምታደርግም ክብር ላንተ ይሁን በጌታችን በኢየሱስ ስም አሜን።